እንደምን ቆያችሁን ክቡራን ተመልካቾቻችን፣ ዛሬ የምናየው ከ Adobe Illustrator line segment tool ነው። ባለፈው እንደተነጋገርነው type tool ን በደንብ በሰፊው አይተናል። ዛሬ ደግሞ line segment tool ን በሰፊው እናያለን ማለት ነው። Line segment tool የምንለው እዚህ ጋር የሚገኘው tool ነው። Line segment tool ማለት line segment tool ጋር ተያይዞ አራት ጥቅሞችን በሰፊው ነው ዛሬ የምንዳስሰው። ከዚህ ቀደም ግን ይሄኛውን ፋይል ማግኘት ይኖርባችኋል። ይሄኛውን Adobe Illustrator file የት ታገኛላችሁ? Episode 10 ወይም EP 10 የሚል zip folder በ Venn Graphics Community ቴሌግራም ቻናል ላይ እናስቀምጥላችኋለን። ይሄኛውን ፋይል ማለት ነው። ይህን file extract ስታደርጉት youtube.ai የሚባል ፋይል ይኖራል። እሱን ስንከፍተው እንግዲህ ይህንን እናገኛለን ማለት ነው። So ዛሬ line segment tool ን እንማራለን። ከዚህ ቀደም ግን ከዚህ በፊት የሰራናቸው ተያያዥ ቪዲዮዎች አሉ። Series course ስለሆነ እነዛን ለማግኘት YouTube ቻናላችን ላይ ገብታችሁ እነሱን ማየት ትችላላችሁ። አብራችሁን ቆዩ። ክቡራን ተመልካቾቻችን፣ የዩቲዩብ ገጻችንን like፣ share፣ subscribe ማድረግ እንዳትረሱ። እንዲሁም ቪዲዮ upload ባደረግን ቁጥር notification እንዲደርሳችሁ notification ኑን አብሩት። ከዚህም በተጨማሪ በቴሌግራም ቻናላችን @VenGraphicsCommunity በመግባት የሰራናቸውን የተለያዩ content ኦች እዩ። ከዚህ በፊት የሰራናቸው ናቸው። እናንተም እነሱን በመስራት መለማመድ ትችላላችሁ። የተለያዩ creative የሆኑ brochure ኦችን፣ artwork ኦችን፣ summarized የሆኑ information ኦችን እንዴት በግራፊክስ እንደሚቀርቡ እንዲሁም ሎጎዎችን ማግኘት እንደምትችሉ ለማሳወቅ እንወዳለን። እሺ፣ ከ line segment ኡ ጋር የምናየው የመጀመሪያው ጥቅም ምንድን ነው? Drawing straight lines ነው። Straight line ኦችን ለመስራት line segment tool ን መጠቀም ትችላላችሁ። So አሁን line segment tool ን እዚህ ጋር መምረጥ ትችላላችሁ። Or shortcut ኡ backward slash ን መጫን ይቻላል። So ወደ selection tool ሊሄድና backward slash ን ስትጫኑት line segment tool ላይ ትሄዳላችሁ፣ ወይም እዚህ ጋር ሄዳችሁ click ማድረግ ትችላላችሁ ማለት ነው። So basically line draw ስናደርግ እንደዚህ አድርገን እንደዚህ እናስቀምጠዋለን። V ን ስንጫን ይኸው line draw ተደርጓል። እናንተ ጋር draw ሲደረግ ግን እኔ አሁን ኮርሱ ሲዘጋጅ color ስለሰጠሁት ነው፣ ማለት ስትሮክ እና fill ኡን change ስላደረግኩት I think stroke color ኡን black አድርጋለሁ እንጂ by default እንደዚህ ነው፣ የሚታይ ነገር አይደለም draw የምታደርጉት። Because በ pen tool ነው የሚታይ ነገሮችን draw የምናደርገው። So line ኣችን እዚህ ጋር ይኖራል ማለት ነው። አሁን line ኣችንን የመጀመሪያ line ኣችንን draw አድርገናል። So እንዴት ነው የምታደርጉት? Line segment tool ን መምረጥ፣ click ማድረግ፣ ከዛ በኋላ click አይደለም የምናደርገው፣ line segment tool ን ትመርጣላችሁ። እዚህ ጋር click ታደርጉና ሳትለቁ እዚህ ድረስ ትሄዱ line segment ኡ draw ይደረጋል ማለት ነው። ይሄን ይመስላል። አሁን straight line draw ካደረግን በኋላ ከእሱ ጋር የተያያዙ ብዙ shortcut ኦች አሉ ለእናንተ የሚጠቅሟችሁ ማለት ነው። So አንድ line draw እናድርግ። Color እንስጠው ለ stroke ኣችን። Black አድርገን ትንሽ size እንስጠው። So ከዚህ በኋላ draw የምናደርጋቸውን በዚህ pattern ይቀጥልናል ማለት ነው። ከዛ line segment ኡ ጋር እንሂድ። Line segment tool ጋር ትሄዳላችሁ። ከዛ ሳትለቁ አሁን እዚህ ጋር line draw አድርጌያለሁ አይደል? Alt ን ብጫን ምን ይሆናል? የጀመርኩባትን point እንደ center ይጠቀምና ይሄኛውን በዛኛው በ opposite side ም ይስልኛል። So Alt ን ስጫን እዩት፣ በዛ ጎን እየረዘመ እያጠረ ይሄዳል። So የተነሳሁባትን point እንደ center ይዝልኛል ማለት ነው። ለምሳሌ vertical line draw ስታደርጉ ስለቀው Alt ኡን የተነሳበት point ጋር ይደርሳል። ስንለቀው release ስናደርገው line segment ኣችን draw ይደረጋል ማለት ነው። ሁለተኛው shortcut shift ነው። Shift ን ስንጫንስ ምን ያደርጋል? Shift እንደ ከዚህ በፊት እንደተነጋገርነው precision ነው የሚሰጥልን። በየ45 ዲግሪው እየተቀያየረ ይሄዳል ከተነሳችሁበት point አንጻር። So ከዚህ ጋር ልነሳና shift ን ተጭኛለሁ። Shift ን ብለቅ እንደፈለግኩ መንቀሳቀስ እችላለሁ። Shift ን ስጫን ግን እዩት ወዴት እንደሚሄድ። እነዚያ በ45 ዲግሪ difference ያሉት ፖዚሽኖች ላይ ብቻ ነው መሄድ የምችለው። ይህንን draw ማድረግ ትችላላችሁ።
ሌላ line segment ደግሞ draw ስታደርጉ ራሱ ያስተካክላቸዋል። Shift ን ስትለቁ እንደፈለጉ እዚህ ጋር መሆን ይችላል። Shift ን ስጫን ይዩት ምን እንደሚያደርግ ማየት ትችላላችሁ ማለት ነው። ሶስተኛው shortcut ደግሞ space ነው። አሁንም line segment ኡ ላይ ነኝ ያለሁት። Space ን ብጫን ምን ይሆናል? Line ኑን draw እያደረግኩኝ ማንቀሳቀስ እችላለሁ። ምን ማለት ነው? አሁን እዚህ ጋር line draw አድርጌያለሁ አይደል? አሁን እንደዚህ ማንቀሳቀሰው ከ center ኡ አይነሳም ማለት ከተነሳውበት አይነሳም። Space ን ከተጫናችሁት ግን line ኑን ተሸክማችሁ ወይ መሄድ ትችላላችሁ የፈለጋችሁበት ቦታ ማንቀሳቀስ። Space ስትለቁት ግን no longer እንደዛ አይሆንም ማለት ነው። ሰዎችን እዚህ ጋር ወስጄ draw ማድረግ እችላለሁ። ከዚያ ከፈለጋችሁ shift ን ተጭናችሁ precise location ላይ ለምሳሌ 45 ዲግሪ ወደ ታች የወረደ line segment draw ማድረግ ትችላላችሁ ማለት ነው። የመጨረሻ የምናየው shortcut ከ line segment ጋር በተያያዘ ይህን ነው። መጀመሪያ እንደነገርካችሁ line segment by default fill ኡም stroke ኡም transparent ነው። ይህኛውን ከዚህ በኋላ ሳይሆን ከዚህ በኋላ ላሉ transparent fill ነው የሚኖረው እና stroke ኡም transparent ነው። Transparent እናድርግ። So line segment draw ባደርግ እዚህ ጋር ቅድም እንዳያችሁት ምንም አይታይም። የፈለጋችሁትን draw ብታደርጉ የሚታይ ነገር አይደለም። So D ን መጫን ነው። Like click በተደረገበት D ን ስትጫኑት ራሱ ስትሮኩን እና fill ኡን ይሞላዋል። እዚህ ጋር እንዳያችሁት ስትሮኩን ምን ያደርገዋል? ጥቁር ያደርገዋል። Fill ኡን ደግሞ ነጭ ያደርገዋል። So shortcut ኣችን ነው። ቅድም stroke color ምናምን መምረጥ አይጠበቅብንም። Default black እና white ይሰጥልናል። So እኛ ስትሮኩን ማሳደግ ነው ከዚህ በኋላ የሚሆነው ማለት ነው። እሺ፣ ሁለተኛው ጥቅም dealing with stroke ነው። እንግዲህ አሁን ስትሮክን በሰፊው የምናይበት ጊዜ ይደርሳል። ስትሮክን የቱ ጋር ታገኙታላችሁ? Stroke already እኔ ያለኝ ግን አሁን እናንተ ያልመጣላችሁ እዚህ ጋር ማለት ነው። Click ሳደርገው እነዚህን የተወሰኑትን ለማየት እንሞክራለን እዚህ ጋር ከ line segment ጋር በተያያዘ። እናንተ ግን ይህኛው ካልመጣላችሁ ለተለመደ የት እንሄዳለን? Window ጋር እንሄድና ስትሮክ የሚል አለ። ወደታች ስትሄዱ ስትሮክ የሚለው የኔ already በርቷል። ያልበራላችሁ ካለ click ስታደርጉት እንደዚህ አይነት ፓኔል ወይም window ይመጣላችኋል ማለት ነው። ከዛ በኋላ act ወይም interact ማድረግ ትችላላችሁ ከዚህኛው ፓኔል ጋር። ከስትሮክ ጋር deal ስናደርግ እንግዲህ አሁን አንድ line segment እዚህ ጋር already draw አድርጌያለሁ። ምንድን ነው የምታደርጉት? ለምሳሌ እዚህ ጋር cap የሚል አለ፣ corner የሚል አለ። Already እዚህ ጋር corner ስለሌለን አንጠቀሙ፣ ግን ትንሽ እናጉላ። ይህኛውን ከመረጥን በኋላ እነዚህ cap ማለት end ኡ ምን አይነት ይሁንልኝ ነው። End ኡ እንዴት ይሁንልኝ? እንደዚህ curve ማድረግ እችላለሁ። Or አራት ማዕዘን እንትን corner ያለው ወይም corner የሌለው round cap እና butt cap የሚባለው ማለት ነው። ሁለቱ እንችላለን። Projecting የሚለውን እንችላለን። ያው ልዩነቱ ምንድነው? Anchor point ኡ ውስጥ ይገባል፣ ውጭ ይሆናል ነገር ነው። More beautiful የሚሆነው ይሄ ይመስለኛል። ይህንን መጠቀም ትችላላችሁ ማለት ነው። ከዚህ በተጨማሪ ደግሞ ይሄኛውን dashed line ብዙ ጊዜ አሁን ለአንዳንድ ዲዛይኖች dashed line ካስፈልጋችሁ dashed የሚለውን click ስታደርጉት dashed ይሆናል ማለት ነው። እስከ የ dash ኡ size ነው ያለው፣ ምን ያህል point ይሁን የዚህኛውን size ነው የሚጠይቃችሁ። የኛውን መቀነስ ይችላል። ምንድነው እያደረኩ ያለሁት አሁን mouse ኣችን፣ okay፣ mouse ኣችሁ ላይ የምትሽከረከረ ነገር አለች አይደል? በ left እና በ right click እሷን rotate በምታደርጉበት ጊዜ ነው መቀነስና መጨመር ስላላችሁ ወይም default ቁጥር ማስገባት ይቻላል። እነዚህን ማለት ነው። ወይም touchpad ኣችሁ ላይ ሁለት ጣታችሁን አድርጋችሁ ከፍና ዝቅ ስታደርጉትም ይሰራል። ይህንን በቀነስኩት ቁጥር size ኡ እየቀነሰ ይመጣል ማለት ነው። የ dash ኡ እንደዚህ ባረኩት ቁጥር ደግሞ size ኡ እየሰፋ ይመጣል። እዩት line ኦቹ ላይ ይሄ broken line ኑ ላይ እነዚህ ጥቁሮቹ ማለት ናቸው የሚጨምሩት፣ ወይም መቀነስ ይችላለሁ ማለት ነው። Size ኣቸው እየቀነሰ ይመጣል። ይሄኛው ደግሞ ሁለተኛው gap ነው። በሁለት ስትሮኮች በሁለት dash ኦች መካከል ያለው gap ን እንደዚህ ስጨምሩት፣ okay፣ ዜሮ ስታደርጉት ይሁት ይገጠማል። So normally full line ወይም unbroken line ማለት gap ኡ ዜሮ የሆነ ነው ማለት ነው። እየጨመራችሁ ስትሄዱ ይዩት gap ኡ እየሰፋ እየሰፋ ይሄዳል ማለት ነው። ይህንን ማስፋት ትችላላችሁ የፈለጋችሁትን ያክል ድረስ ከዲዛይናችሁ ጋር አብሮ በሚሄድ መልኩ ማለት ነው። ከዚህ ቀጥሎ የምናየው ደግሞ እዚህ ጋም dash ላይ እንግዲህ ሁለት ኦፕሽኖች አሉ።
እነዚህ ኦፕሽኖች ብዙ difference የላቸውም። እዚህ ጋር maybe polygon tool ኦችን ስናይ ቀጣይ ልናየው እንችላለን። ለምሳሌ ይሄ corner ያላቸው ከሆኑ corner ኡ ላይ dash ይኑር። ይሄ dash የለም corner ኡ ላይ እዚህ ጋር እንደምታዩት፣ እዚህ ጋር ግን corner ኡም አለ፣ line ኡ corner ላይ አለ። ልዩነቱ ይሄ ብቻ ነው። እዚህ ጋር more visible አይደለም። ቀጣይ የምናየው arrowhead ነው። Arrowhead ማለት እንግዲህ dash ኧን እናጥፋ ከ arrow ጋር ለመሄድ like ጫፉ ላይ እንደ ምንድን ነው የሚባለው arrow እንደ ጭረት ነገር ማለት ነው። Arrow ውን ያስመርጣችሁ ላይ በ left በኩል ያለው ከዚህ ጋር የፈለጋችሁትን መምረጥ ትችላላችሁ። ለምሳሌ ይሄኛውን ማድረግ እችላለሁ በ left በኩል፣ በ right በኩል ደግሞ የተመቻችሁ እናንተ መርጣችሁ ከዲዛይናችሁ ጋር የሚሄድ ይህንን ልመርጥ እችላለሁ። የሆነ ጦር ነገር ሰራችሁ ማለት ነው እነዚህን tool ኦች ብቻ በመጠቀም። እሺ፣ ሌላ ደግሞ የምናየው እዚህ ጋር profile ነው። Profile ማለት ከዚህ ጋር ተመሳሳይ ነው። እዚህ ጋር ማግኘት ትችላላችሁ፣ እዚህ ጋር ማግኘት ትችላላችሁ። Profile ላይ ምን አይነት ቅርጽ ይኑረው ነው ውስጡ እንደዚህ አይነት ያው ዩኒፎርም ነው by default የሚኖረው። Profile one ላይ ማድረግ ትችላላችሁ። እንግዲህ ቅርጹን እዩት። እዚህ ጋር ወፈር ብሎ ጠበብ ጠበብ ይላል ጫፍ ላይ። እነዚህን እየቀያየራችሁ እናንተ test ማድረግ ትችላላችሁ ሁሉንም ማለት ነው። እኔ አሁን የምፈልገው ዩኒፎርም ስለሆነ ዩኒፎርም ይቀጥላል ማለት ነው። So ከ stroke ጋር ተያይዞ line segment tool እነዚህ ስራዎችን ሊሰራላችሁ ይችላል። ክቡራን ተመልካቾቻችን የዩቲዩብ ገጻችንን like፣ share፣ subscribe ማድረግ እንዳትረሱ። እንዲሁም ቪዲዮ upload ባደረግን ቁጥር notification እንዲደርሳችሁ notification ኑን አብሩት። ከዚህም በተጨማሪ በቴሌግራም ቻናላችን @VanGraphicsCommunity በመግባት የሰራናቸውን የተለያዩ content ኦች እዩ። ከዚህ በፊት የሰራናቸው ናቸው። እናንተም እነሱን በመስራት መለማመድ ትችላላችሁ። የተለያዩ creative የሆኑ brochure ኦችን፣ artwork ኦችን፣ summarized የሆኑ information ኦችን እንዴት በግራፊክስ እንደሚቀርቡ እንዲሁም ሎጎዎችን ማግኘት እንደምትችሉ ለማሳወቅ እንወዳለን። ሶስተኛው ጥቅም arc tool ነው። እንግዲህ እዚህ ጋር family ን ያለው እቺን አውጥተን እናያት፣ የተወሰኑትን ለማየት እንሞክር። እዚህ family ውስጥ ብዙ tool ኦች አሉ። Line segment tool፣ arc tool እያለ ይቀጥላል። አሁን arc tool ን እንዴት እንጠቀም የሚለውን እናያለን። እሺ፣ arc tool ን ተጠቅማችሁ arc ነው draw የምታደርጉት፣ ሌላ ነገር አይደለም። በቃ የሆነ curved ነገር draw ታደርጋላችሁ። Already የ stroke ን properties ስለቀየርኩት እንደዚህ አይነት ይመጣል። እንደ ድሮ ማለት default ማድረግ ትችላላችሁ። እዚህ ጋር cap ኡን but ማድረግ ይቻላል። እንዲሁም ሌሎች ሌሎች property ዎችን መሙላት ትችላላችሁ፣ default ኡን ማለት ነው። ከዚህ በተጨማሪ arc ን draw ስናደርግ shift ን ከተጫንን ምን ይሆናል ነው። Line segment ኡ ላይ ስናይ በ45 ዲግሪ difference ያደርጋቸዋል ነው ያለው፣ ወይም precise የሆኑ line segment ን draw ለማድረግ ይጠቅመናል። Arc tool ላይ ሲሆን ደግሞ width እና height ኡን እኩል ያደርገዋል። Width እና height ማለት ዊድዙ ከዚህ እስከዚህ ነው፣ height ኡ ከዚህ እስከዚህ እኩል ያደርጋቸዋል ማለት ነው። የሆነ arc ለምሳሌ draw ሳደርግ እዚህ ጋር width እና height ኡ እኩል አይደለም ማለት shift ን ስጫነው እኩል ይሆናል። እዩት፣ እኩል የሆነ ከፈለጋችሁ width ና height ኡን arc ኡን draw ስታደርጉ እንደዚህ ማድረግ ትችላላችሁ ማለት ነው። በድንገት ለቀቄው ነው። Shift ን መልቀቅ የለባችሁ። Shift ከለቀቃችሁት ይበላሻል። ሳትለቁ shift ን ይሄ mouse ኣችሁን ትለቃላችሁ ማለት ነው። Shift ን ከተጫናችሁ width እና height ኡ እኩል የሆነ arc draw ማድረግ ትችላላችሁ። ሌላው shortcut F ን ወይም X ን መጫን ነው። F እና X ን ስንጫን directional change ያካሂዳል። ምን ማለት ነው? ለምሳሌ arc tool ን by default draw ስታደርጉት እንደዚህ ነው አይደል? ግን በዛኛው በኩል እንዲሆንላችሁ ከፈለጋችሁ F ን መጫን ነው። So direction ይቀየራል። ወይም X ን መጫን ነው። X ንም F ን ብትጫን ተመሳሳይ ለውጥ ታገኛላችሁ ማለት ነው። So እንደዚህ ከፈለገ የሆነ ሰው እንደዚህ draw ያደርጋል ማለት ነው። ሌላው C ነው። C ደግሞ ለምሳሌ አሁን arc ኡን draw አድርጋችሁ closed shape እንዲሆን ከፈለጋችሁ፣ closed shape እንግዲህ ከዚህ በፊት ብዙ ጊዜ አውርተነዋል። Fill የሚኖረው ብዙ ጊዜ closed shape ኦች ነው። So arc draw እናድርግና shift ን ተጭነን ጥሩ arc draw እናድርግ። ይህንን ከተጫናችሁ በኋላ C ን ስትጫኑት closed ይሆናል ማለት ነው። Closed የሆነ shape ማግኘት ትችላላችሁ። እንደውም እዚህ corner ም ስላለ አሁን ማየት ይችላል። Corner ኡን እዚህ ጋር ስታደርጉት ይሁት ለውጡ መተጣጠፊያዎች ላይ round join ይኖረናል ማለት ነው። እነዚህ አሁን cap የሚለውን እዚህ ጋር እናገኘው እዚህ ጋር corner እናገኛለን። So closed እንዲሆን ከፈለጋችሁ ምንን ትጫናላችሁ? C ን ትጫናላችሁ draw እያደረጋችሁ። ሶስተኛው ጥቅም ይህንን ይመስላል። አራተኛው ጥቅም ከ line segment tool ጋር በተያያዘ የምናየው spiral tool ን ነው። Spiral ደግሞ ይሄኛው tool ነው። ይህንንም እንደተለመደው click አድርጋችሁ draw ማድረግ ነው። Yes, draw ታደርጋላችሁ። ስትሮኩን እንቀንሰው መሰለኝ፣ እዚህ ጋር ብዙ እንትን አለ። Spiral draw ለማድረግ spiral tool ን ትጠቀሙላችሁ። እንግዲህ spiral ኣችንን draw አደረግን ማለት ነው። Shape ኡ ማለት number of spiral ኦቹ ሊለያዩ ይችላሉ። እሱን እንዴት ነው manipulate የምናደርገው? Spiral tool ላይ control ወይም arrow key ዎችን በመጠቀም ነው። Arrow key በመጠቀም ሲባል spiral ኡን draw እያደረግን ሳንለቅ ማለት ነው። ይሄ left click ሳንለቅ ይሄ ወደ ላይና ወደ ታች arrow key አለ። እነሱን click በምናደርግበት ጊዜ ወደ ላይ ስናደርግ አንድ spiral እየጨመረ እየጨመረ ይሄዳል። ወደ ታች click ስናደርግ ደግሞ አንድ እየቀነሰ ይመጣል ማለት ነው። So again ሄደን spiral tool ን እንጫን። ከዛ control ን መጫን ትችላላችሁ። Control ን ለመቀነስና ለመጨመር ይጠቅማል፣ ግን more clear አይደለም። የተሻለ ብዬ የምመክረው እኔ ለ arrow key አሁን ወደታች እየነካው ነው። So ከፍ እናድርገው፣ መቀነስ ትችላላችሁ። I think default ኡ እንደዚህ ነገር ይመስለኛል። Yes, መጀመሪያ ላይ draw ስታደርጉ ይሄንን ይመስለኛል። So draw እያደረጋችሁ number of spiral ኡ ከእናንተ artwork ጋር ወይም ከእናንተ ዲዛይን ጋር እንዲሄድ አድርጋችሁ manipulate ማድረግ ትችላላችሁ ማለት ነው። የዛሬ ቪዲዮአችን ይህንን ይመስል ነበር። ከ line segment ጋር ተያይዞ አራት መሰረታዊ ጥቅሞችን አይተናል፣ ለማየት ሞክረናል። ቀጣይ የምናየው እንግዲህ rectangle tool ን ነው። Rectangle ብቻ አይደለም፣ በውስጡ ብዙ polygon ኦች ምናምን circle ምናምን እንሰራለን። ቀጣይ በሱ ነው የምንገናኘው። ክቡራን ተመልካቾቻችን የዩቲዩብ ገጻችንን like፣ share፣ subscribe ማድረግ እንዳትረሱ። እንዲሁም ቪዲዮ upload ባደረግን ቁጥር notification እንዲደርሳችሁ notification ኑን አብሩት። ከዚህም በተጨማሪ በቴሌግራም ቻናላችን @VanGraphicsCommunity በመግባት የሰራናቸውን የተለያዩ content ኦች እዩ። ከዚህ በፊት የሰራናቸው ናቸው። እናንተም እነሱን በመስራት መለማመድ ትችላላችሁ። የተለያዩ creative የሆኑ brochure ኦችን፣ artwork ኦችን፣ summarized የሆኑ information ኦችን እንዴት በግራፊክስ እንደሚቀርቡ እንዲሁም ሎጎዎችን ማግኘት እንደምትችሉ ለማሳወቅ እንወዳለን። አብራችሁን ስለቆያችሁና ስላዳመጣችሁን እናመሰግናለን። መልካም ቀን ይሁንላችሁ።